ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱ፣ እግዚአብሔር አምላክ የሚወዳችሁ፣ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የአስራት የበረከት ልጆች፣ በዚህ ቅዱስ ስፍራ ለአምልኮ ለምስጋና የመጣችሁ የተሰበሰባችሁ የእግዚአብሔር ወዳጆች፣ የድንግል ማርያም ልጆች ሁላችሁም ባሰባሰበን በጠራንና በወደደን እስከ ሞትም ድረስ ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ፈጥኖ ሳያጠፋን ቸርነቱን ምሕረቱን ይቅርታውን አብዝቶ በደጁ የሰበሰበን ድምፁን እንድንሰማ የፈቀደ የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን፣ የተመሰገነ ይሁን። አመስግኑት እስቲ እግዚአብሔር። አዎ፣ እሱ ስለፈቀደልን፣ እሱ ስለረዳን፣ እሱ ስላገዘን ይቺን ሰዓት እንድናይ እስከዚህ ሰዓት እንድንቆይ ተፈቅዶልናልና የፈቀደልንን እግዚአብሔርን ልናመሰግነው ይገባል ነው ትርጉሙ። ስለዚህ ስሙ የተመሰገነ ይሁን ስንል ልናመሰግነው ይገባል። የእናታችን የወላዲተ አምላክ የቅድስት ድንግል ማርያም አማላጅነቷ፣ ምልጃዋ፣ ጸሎቷ ከሁላችን ጋር ጸንቶ ይኑር። ለእግዚአብሔር አምላካችን ቅዱስና መልካም ፈቃድ የዛሬ ሳምንት ባነሳነው አምላካዊ ቃል መነሻ በማድረግ ዛሬ የቀረንን ያስተረፍነውን ጀንበሯ አቆልቁላብን ጊዜው መሽቶብን ለዛሬ አሳድረን የያዝነውን ርዕሳችንን ዛሬ እንቋጨዋለን። እግዚአብሔር በእውነት ነው ክርስቲያኖች ተቀጣጥረን ለመገናኘት ፈቃዱ የማን ስለሆነ ነው? ማን ስለፈቀደልን ነው? ብዙ ሰዎች አይደለም የሳምንት ዕድሜ የአንድ ቀን ዕድሜ እንኳን ተቀጣጥረው መገናኘት አልቻሉም። ትናንትና ለዛሬ ተቀጣጥረው ያልተገናኙ በሞት የተሸጋገሩ ብዙ አሉ። እግዚአብሔር ረድቶን፣ እግዚአብሔር አግዞን ቀጠሯችንን ጠብቆልን ለመገናኘት አብቅቶናልና የአባታችን የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አመስግኑት ይህን አባት በእውነት። በነበረን አገልግሎት በዚህ በመጽሐፈ ነገሥት ካልዕ ላይ በምዕራፍ 4 ቁጥር 27 ላይ ነፍሷ አዝናለችና ተዋት የሚል መሪ ቃል አንስተን ስንማማር አምሽተናል። ነፍሷ አዝናለችና ምን በላት? ተዋት ተብሎ የተጻፈውን ኃይለ ቃል መነሻ በማድረግ እግዚአብሔር በነበረን ሰዓት በነበረን ጊዜ የሚጠቅመንን የሚበጀንን ድምፁን ሲያሰማን አምሽተናል። በዚህ ኃይለ ቃል ላይ በዚህ ገጸ ንባብ ላይ ያየናት የተመለከትናት መጽሐፍ ቅዱስ ብዙ ሴቶችን ታላላቅ ብሎ ከጠቀሳቸው፣ ብዙ እናቶችን ካሰፈራቸው መካከል አንዷ ታላቅ ተብላ የተጠቀሰችው ይችን ሴት አንስተን ታሪኳን እየመዘዝን ከእኛ ታሪክ ጋር ያላትን ተዛምዶ እያነሳን ስናነባት ስንመለከታት አምሽተናል። ወገኖች፣ ይህች ሴት ትንሽ በሆነው እጇ ትንሽ ነገር አድርጋ ትልቅ በሆነው እግዚአብሔር ብዙ ነገር የተቀበለች ሴት ናት ብለናል። ትንሽ ነው እጇ፣ በትንሽ እጇ የሰፈረችው በእግዚአብሔር ትልቅ ነገር እንዳገኘች ተመልክተናል። የእግዚአብሔር ልጆች፣ ሕይወት ሰጥቶ የመቀበል ሕይወት ነው ብለናል። ሕይወታችን ሰጥቶ የመቀበል ነው። መጽሐፍ ቅዱስም ስጡ ይሰጣችኋል ተብሎ ነው የተመዘገበልን። ስለዚህ ይህች ሴት ትንሽ ነገር አድርጋ ብዙ ነገር የተቀበለች ሴት ናት። ከኛ የሚጠበቀው ኦርቶዶክሳውያን፣ የተዋሕዶ ልጆች፣ የድንግል ማርያም ወዳጆች፣ ከኛ የሚጠበቀው ትንሽ ነገር ማድረግ ነው። ትንሽ ነገር ባደረግን፣ እጃችን ላይ ያለውን ነገር በሰጠን ቁጥር የምንቀበለው ነገር ብዙ ነው። ለእኛ የሚደረግልን ነገር እጅግ በጣም በርካታ ነው። ነገር ግን ያለንን የማናካፍል፣ ያለንን የማንሰጥ ከሆነ ግን ያለን ነገር እያነሰብን ይሄዳል። ክርስቲያን ያለን ነገር አለን ብለን የጨበጥነው፣ አለን ብለን ያስመዘገብነው፣ አለን ብለን ያከማችነው ነገር በመስጠት በማካፈል ሕይወት ውስጥ ካላለፈ አለን የምንለው ነገር እያነሰብን ይሄዳል። ስለዚህ ይህች ሴት ታላቅ ተብላ እንድትመዘገብ መጽሐፍ ቅዱስ ታላቋ ሴት ብሎ እንዲመዘግባት ያስገደደው ትልቁ ነገሯ ትንሽ ነገር ሰጥታ ብዙ ነገር መቀበሏ ነው። ትንሽ ነገር አድርጋ ብዙ ነገር መቀበሏ ታላቅ ሴት አሰኝቷታል። ስለዚህ ወገኖች ይህች ሴት ይህንን የእግዚአብሔር ሰው ነቢዩ ኤልሳዕ የተባለውን ነቢይ አገልግሎቱን አይታ፣ ስራውን ተመልክታ፣ ድካሙን አይታ ይሄ ሰው እኮ ከሱነም ተነስቶ ወደ ቀርሜሌዎስ ተራራ ላይ ወጥቶ የሚያገለግለው አገልግሎት ድካም አለው። እየሰማችሁ ነው። ምን አለው አለች? ድካም አለው፣ ልፋት አለው። እሱ ስለ እኛ ነፍስ ሲጨነቅ እኛ ደግሞ ለእሱ ስጋ ልንጨነቅለት ያስፈልጋል ብላ ለነቢዩ ለኤልሳዕ ከቤቷ ሰገነት ላይ ቤት የሰራች ሰው ናት። ሳምንት በነበረን አገልግሎት ይህን ነገር ተመልክተናል። ይህ ከፍ ያለ እግዚአብሔር ሰው ነው። ይሄ ሰው የሚጨነቀው ለነፍሳችን ነው። ይሄ ሰው የሚጨነቀው እኛ ከእግዚአብሔር ጋር እንድንታረቅ ነው። ሱነም ከተባለችው ከተማ ወጥቶ ያንን የቀርሜሎስን ተራራ ወጥቶ የደከሙትን የሚያበረታው፣ ያዘኑትን የሚያጽናናው፣ የሚያለቅሱትን የሚያበረታው ይሄ ሰው ድካም አለበትና እባክህን ብላ ባሏን አማክራ አወያይታ ከእኛ ቤት ሰገነት ላይ ትንሽ ጎጆ እንቀንስለት፣ የሚያነብበት ጠረጴዛ እናስገባለን፣ የሚደገፍበት ወንበር እናስገባለን፣ የሚያነብበት መቅረዝ ደግሞ እናስገባለት ብላ ከባሏ ጋር ተመካክራ ለዚህ ለእግዚአብሔር ሰው ለነቢዩ ኤልሳዕ ከቤቷ ሰገነት በላይ ቤት የሰራች ሴት ናት። ወገኖቼ፣ እግዚአብሔር ለነፍሳችሁ ለሚጨነቁ የእግዚአብሔር አገልጋዮች እናንተ ለስጋቸው ልትጨነቁላቸው ይገባል። ለስጋቸው ለነፍሳችሁ ጾም ለሚውሉ አገልጋይ አባቶቻችሁ፣ ሌሊቱን ሙሉ በምስጋና ለሚያድሩ አገልጋዮቻችሁ፣ ስለ እናንተ ነፍስ ከእግዚአብሔር ጋር ስለሚነጋገሩት የእግዚአብሔር አገልጋዮች ስለ ስጋቸው ልትጨነቁ ያስፈልጋል። ነቢዩ ኤልሳዕ ከሱነም ከተማ ተነስቶ ቀርሜሎስ ተራራ ላይ ወጥቶ የሚያገለግለው አገልግሎት የነፍስ አገልግሎት ነው። ዛሬም አባቶቻችን ሌሊት ተነስተው ቤተ መቅደስ ገብተው ሰዓታቱን የሚያደርሱት፣ ማህሌቱን የሚያደርሱት፣ ኪዳኑን የሚያደርሱት ስለ እኔና ስለ እናንተ ነፍስ ጉዳይ ነው። የኔና የእናንተ ነፍስ አሳስቧቸው ነው። ስለ ሀገር ነው የሚጸልዩት፣ ስለ እኛ ነው የሚማልዱት፣ ስለ እኛ ነው የሚጾሙት። ለእነዚህ አባቶች እንደ ሱነም ሴት ለስጋቸው ልንጨነቅላቸው ይገባል።
ስለዚህ ይሄ ሰው ድካም አለው፣ ይለፋል፣ ይደክማል፣ ያዘኑትን ያረጋጋል፣ የተጨነቁትን ያረጋጋል። ስለዚህ ይሄ ሰው የኔ የቤተሰብ አባል መሆን አለበት አለች። እኔ ደግሞ ስለ ስጋው ማሰብ አለብኝ፣ የሚበላውን ላዘጋጅለት ይገባል አለች። ስለዚህ እንጀራ ብላ ብላ ግድ አለች። እንጀራ ሊበላ ቤቷ ገባ። ከዚህ በላይ ከፍ አደረገችና እንጀራ ብቻ አይደለም ይሄ ሰው የሚያስፈልገው፣ ሲወጣና ሲወርድ ወገቡን የሚያሳርፍበት፣ ቁጭ ብሎ የሚያነብበት፣ ራሱን የሚያረጋጋበት ሰገነት ያስፈልገዋል። ከእኛ ጋር እንዳይኖር ልንረብሸው እንችላለን። ዝቅ አድርገን ከእኛ በታች ብንሰራለን የእኛ ድምፅ ሊረብሸው ይችላል። ይሄ ከፍ ያለ እግዚአብሔር ሰው ነውና ከፍ ያለ ቦታ ያስፈልገዋል ብላ ከቤቷ ሰገነት ላይ ቤት የሰራችለት ሴት ናት ይህች ሴት። ይህን ሳምንት ስንማማረው ነበር ወገኖቼ። በዚህ ታሪክ ውስጥ ልንመዘግበው፣ ልናውቀው፣ ልንረዳው የሚያስፈልገው ነገር ለነፍሳችሁ ለሚጨነቁት አባቶቻችሁ ለስጋቸው ልትጨነቁላቸው ይገባል። ለነፍሷ ነበር ይጨነቅ የነበረው ኤልሳ፣ እሷ ደግሞ ለስጋው ተጨነቀች። ቤት ሰራችለት፣ ጠረጴዛ አስገባችለት፣ ወንበር አዘጋጀችለት፣ ፋኖስ አስገባችለት። ይህን ጊዜ ነቢዩ ኤልሳ ተጨነቀ፣ አገልግሎቷ ከፍ አለበት። ይቺ ሴት ምን ተቸግራ ይሆን? እባክህን ግያዝ፣ እባክህን አንተ ሰው ይህችን ሴት ጥራልኝ አለ ነቢዩ ኤልሳ። ተጠራች፣ መጣች። አንቺ ሴት ያደረግሽልኝ ነገር መልካም ነው አላት። ተብላችሁ ታውቃላችሁ? ያደረጋችሁት ነገር መልካም ነው ተብላችሁ ታውቃላችሁ? የእግዚአብሔር አንቺ ለእኔ ያደረግሽልኝ ነገር መልካም ነው፣ ምን እንዳደርግልሽ ትፈልጊያለሽ? እኔ ንጉሡ ዘንድ ሄጄ ልንገርልሽ፣ ለሰራዊቱ ሄጄ ላውራልሽ፣ ስለ አንቺ ታላቅነት ልመስክርልሽ፣ ለአንቺ ጠባቂ እንዲላክልሽ ለሰራዊቱ ልዘዝ፣ ምን ላድርግልሽ? እንደዚህ እኮ ነው አባቶቻችን እንግዲህ አላቀረብናቸውም፣ አልተረዳናቸውም፣ አላከበርናቸውም እንጂ የአባቶቻችን እኮ ተሳትፎ ይሄ ነው ወገኖቼ። መቅደሱ ገብተው ከታቦቱ ፊት ቆመው ስለ እኔና ስለ እናንተ እኮ ነው የሚጮሁት። እኔና እናንተ የምናስበው ሌላ ነው። በአእምሯችን የምንቀርጸው ሌላ ነው። ደሞዛቸው ነው። ስለ ደሞዛቸው ነው የምንለው። ስለሚያገኙት ገንዘብ ብለን ነው የምናስበው። ወገኖቼ ዳዊቱን የሚደግሙት፣ ውዳሴ ማርያሙን የሚደግሙት ስለ እኔና ስለ እናንተ ነው የሚቃትቱት። ምን ልበልልሽ? ምን ላድርግልሽ? ለሰራዊቱ ልንገርልሽ፣ ለመኳንንቱ ልንገርልሽ፣ ለንጉሱ ላውራ፣ ስለ አንቺ ልናገር። ይቺ ሴት ምንድን ነው ያለችው? እኔና እናንተ ብንሆን ብዙ ነገር ጥያቄው እናጎደጉደው ነበር። አላስወጣ አላስገባ ያለችኝ አንድ ሴት አለች። እሷን ድብን አድርግልኝ ነበር። ነግጄ ማትረፍ፣ ወጥቼ መግባት፣ ወልዶ መሳም፣ ዘርቶ መቃም፣ ዘርቶ መሰብሰብ አቅቶኛል። ሰላሚው አስቸግሮኛል። በዚህ ብገባ በዚህ ቦታ ተቸግሬያለሁ። እባክህን እንዲህ ስራልኝ፣ እንዲህ አድርግልኝ፣ እንዲህ ተብትብልኝ። የኔና የእናንተ ፍላጎት ይሄ ነው። ይህች ሴት ግን እኔ ያለሁት በወገኖቼ መካከል ነው አለች። በምኖቼ መካከል ነው? እስቲ በሉ በወገኖቼ መካከል ነው በሉ እስቲ ትላላችሁ። እኔ በወገኖቼ መካከል ነው ያለሁት፣ አልፈራ። እህቶቼ ለእኔ ጋሻዎች ናቸው። ጎረቤቶቼ ለእኔ መከታዎች ናቸው። ዘመዶቼ ለእኔ ጋሻዎቼ መከታዎቼ ናቸው እንላለን። ጎረቤቴ እኔ መመኪያዬ ነው። ከጥቃት ያስጥለኛል፣ ብራብ ያበላኛል፣ ብጠማ ያጠጣኛል፣ ብታረዝ ያለብሰኛል፣ ብወድቅ ያነሳኛል፣ ብሰበር ይጠግነኛል የምትሉት ጎረቤት አላችሁ ዛሬ አለ? የምንመካባቸው ዘመዶች አሉ። የምንመካቸው ጎረቤቶች አሉ ዛሬ። የምንመካባቸው ወገኖች አሉ ዛሬ። ሁሉ እኮ ተጠቃቅሷል። ሁሉ እኮ ራሱን ፈልጓል።
ይቺ ሴት ግን ለሰራዊት ልንገርልሽ፣ ለመኳንንቱ ላውራልሽ ሲላት እኔ ያለሁት በወገኖቼ መካከል ነው አለች። ባካችሁ በጎረቤቶቻችን እንድንመካ አምላካችን እግዚአብሔር ይርዳን። በዘመዶቻችን፣ በወገኖቻችን ክርስቲያን በክርስቲያንነቱ ሊመካ ይገባዋል። በዘሩ አይደለም፣ በጎሳው አይደለም፣ በዘመዱ አይደለም። ዛሬ ክርስቲያን ለክርስቲያን ወገኑ መከታ ሊሆነው ይገባል። እኔ ያለሁት በወገኖች መካከል ነውና ምንም አልፈራም ማለት ነው። ብጠቃ ይደርሱልኛል፣ ባጣ ይሰጡኛል፣ ብራብ ያበሉኛል፣ ብታረዝ ያለብሱኛል፣ ብሰበር ይጠግኑኛል፣ ብወድቅ ያነሱኛል። ወገኖቼ ለእኔ ሀብቶቼ ናቸው አለች። ምኖቼ ናቸው? ምኖቼ ናቸው? ሀብቶቼ ናቸው። የኔ ሀብት ወገኔ ነው አለች። የኔ መመኪያ ወገኔ ነው አለች። ወጥቼ የምገባው ሰርቼ የምገባው በወገኖቼ ተመክቼ ነው አለች። በሰራዊት አይደለም። አንተ ባልከኝ አይደለም የምመካው፣ እኔ የምመካው በወገኖቼ ነው አለች። በወገኖቻችን እንድንመካ አምላካችን እግዚአብሔር ይርዳን። ዛሬ አይደለም በወገኑ ልጅ በአባቱ መመካት አቅቶታል አቅቶታል። ያን ጊዜ ነቢዩ ኤልሳዕ ግራ ቢገባው ደቀ መዝሙሩ ጠጋ አለና መምህር ሆይ አለው። አቤት አለው። ይቺ ሴት በአንድ ነገር አዝናለች። የዘመናት ጥያቄ አላት። የዘመናት ፍላጎት አላት። አዎ ጠይቃ አልቅሳ አንብታ ጮኻ ያቆመችው ተስፋ የቆረጠችበት ከዚህ በኋላ ይሄ የኔ አጀንዳ አይደለም ብላ የተወችው በዚህ ነገር እንደገና እግዚአብሔርን አልዘበዝበውም አልጨቀጭቀውም ብላ የተወችው በቃ ከዚህ በኋላ የኔ የልመና ርዕስ ይሄ አይደለም ብላ የተወችው ተስፋ ቆርጣ ነገር አልቆጭታ የተወችው አንድ ችግር አለባት። የዚህ የጥያቄ ነገር በቅቷል። ከዚህ በኋላ ብጠይቀው እንኳን አይሆንም ብላ የተወችው የደመደመችው የዘጋችው አጀንዳ አላት። ብዙዎቻችን አለን። ጠይቀን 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 አልሆን ሲለን የዘጋ ነው ያጠፍነው ዶሴ አለን፣ ርዕስ አለን፣ አጀንዳ አለን። ክርስቲያን በቃ ድንግል ማርያምን ጠየኳት፣ ልጇን አለቀስኩበት፣ ሌት ተቀን ተመላለስኩ፣ አነባው። ከዚህ በኋላ ይሄ ጥያቄ በቃው ጥቅም የለውም ብለን የተውነው የረሳነው ብዙ አለ። ብዙ ያከማችነው ብዙ የደበቅነው ነገር አለ። ስለዚህ